ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ እንዴት ከርማችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው ያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ሳምንቱን ጠብቀን እንደገና መልሰን ተገናኝተናል። ላለፉት 2 ሳምንታት ከዛሬ ጋር ሶስተኛ ሳምንት ማለት ነው፣ አንድ እንግዳ አቅርቤላችሁ ብዙዎቻችሁ በየቤታችሁ ይህንን ምስክርነት በጣም እንደተደሰታችሁ፣ እንደተማራችሁ፣ ብዙ ነገር እንዳገኛችሁ ምስክርነታችሁን አድርሳችሁናል። በዩቲዩብ አድራሻችን ላይም ገብታችሁ ደግሞ አስተያየታችሁን ሰጥታችሁናል። ይህ እንግዳችን ፓስተር ቲቶ ወይም ደግሞ ፓስተር ሲሳይ፣ እኔ ፓስተር ቲቶ ነው የምለው፣ እንደገና ለሶስተኛ ሳምንት ጥሪያችንን አክብረህ ስለመጣ በጣም እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
እንግዲህ ያንተ ታሪክ እንደው በጣም እንደ ባያልቅ ባያልቅ እያልን፣ እንደውም የሚያልቅ ሳይሆን ባያልቅ እንደው በደንብ ጨምረን በሰማን እያልን ነው እና ብዙዎቹም ደግሞ እንደዛ የሚል ምስክርነት ሰጥተዋልና በጣም ደስ ይላል። ብዙዎችን ነክቷልና በተለይ ደግሞ ስልክ ቁጥርህን ሆን ብለን እዛ ላይ ያስቀምጠናል። ያው የሚመጡ ሰዎችን ስልክ ቁጥር እዛ እናስቀምጣለን እና ከዚህ ጋር ከአንተ ታሪክ ጋር በተያያዘ፣ ከመሰከርከው ምስክርነት ጋር በተያያዘ እኔም እንደዚህ አይነት ታሪክ አለኝ ያለ ሰው ምናልባት ካለ ለተመልካቾቻችን ለትምህርት እንዲሆን እንደው ከዛ ብንጀምር ምን እንትን አገኘ፣ መልስ አገኘ ከተመልካቾች፣ እንዴት ነበር?
እግዚአብሔር ይመስገን። እንግዲህ ማለት በሁለት መልኩ ነው ስልኮች ወደ እኔ የሚመጡት የነበረው፣ በሁለት መንገድ ነው። አንደኛው የኔ የህይወት ታሪክ ይመሳሰላል እና እንዲህ አይነት ህይወት አለኝ ወይ በእንጀራ እናት ነው ያደግኩት፣ በእንጀራ አባት ነው ያደግኩት፣ እንደዚህ ሆኜ ምናምን ብለው ያው እየተመሳሰለባቸውን የነካቸውን ነገር መስክረውልኛል፣ ጸልይልኝ ያሉ አሉ። በጣም በዚህ አጋጣሚ ይቅርታ የምጠይቀው ከዚህ በኋላ ያው ትንሽ ጾም ጸሎትም ላይ ስለነበረን በቤተ ክርስቲያን በየቀኑም ፕሮግራም ስለነበረ ለአንዳንዶች መጸለይ አልቻልኩም። ስልኮቻቸውን ይዣለሁ፣ እጸልይላችኋለሁ። ይቅርታ ስልኮቻችሁን ያላነሳው ሰዎች በዚህ አጋጣሚ እላለሁ። ከዛ ባሻገር ግን እነዚህ እንዳሉ ሆነው ተነክተው እያለቀሱ የሚደውሉ ምናምን እነዚህ አሉ፣ አሁንም ቀጥሏል። ሁለተኞቹ ደግሞ ከኔ ህይወት ጋራ ከዚህ ህይወት ጋራ ያገኙትን ነገር ከምስክርነቱ ውስጥ በቃ እነሱ እዛ ህይወት ውስጥ እንዳሉና ከዚህ ነገር ለመውጣት፣ እኔ ከወጣሁበት ነገር ለመውጣት መንገድ ያጡ፣ አቅጣጫ ያጡ።
በጌታ ሆኖ ነው ከጌታ በጌታ ሆነው።
በጌታ ሆነው። በጌታ ሆነው እንዲህ አይነት ነገር ያስቸግረኛል፣ እንዲህ አይነት ነገር ያስቸግረኛል፣ just እንዲህ አይነት ነገር አለብኝ፣ በጸሎት ብትረዳኝ ወይም ደግሞ አንተ እንዴት እንደወጣ አቅጣጫን ብታሳየን የሚል ሀሳብና ጥያቄ ያላቸው ሰዎችም አገጥመውኛል። ሌሎች ደግሞ ያው ይሄ ህይወት አዲስ ክርስቲያን፣ specially አዲስ ክርስቲያን ሆነው የደወሉልኛል እና ከተጠመቅኩ ገና አጭር ጊዜ ነው፣ በጌታ ገና ልጅ ነኝ፣ ግን እንዲህ አይነት ነገር እኔ ህይወት ላይ አለ፣ እቸገራለሁ፣ ባለትዳር ነኝ ግን እቸገራለሁ፣ እንዲህ እንዲህ ብለው ያንን ነፃ ሊያወጣቸው የሚችለውን እውቀት እኔ ካለፍኩበትና እኔን እግዚአብሔር ከረዳኝ መንገድ በቃ ያንን እርዳታ የሚፈልጉ ሰዎች ደውለውልኛል እና ያ ደግሞ ያው ደስ ብሎኝ በነፃነት ቀጥሬያቸዋለሁ ለማውራትና አብረን ለማሳለፍ ማለት ነው። ሌላ ደግሞ እያንዳንዷን ምስክርነት እንዴት አድርገው እንደሚሰሙ እና በጣም በ order ኡን የምናገረውን ነገር ቃል በቃል ይዘው እየደወሉ በጣም እየተገረሙ ደስ ብሎናል። ሌላ እንዲህ አይነት እንዲህ ግልጽ አድርጎ ራሱን ራቁት አድርጎ ክብሩ የጌታ ነው ብሎ፣ እኔ እንደዚያ አስቤ አይደለም ያወራሁት። እኔ life ኤን ነው ያወራሁት። እንደዚህ ፕሮግራም አድርጌም አይደለም እና by the way ጉባኤም ላይ እናገራለሁ። እኔ ከድካሜ አገልጋዮች እንዲማሩ፣ እኔ ደክሜ በዚህ አልፌያለሁ። ያንን እኔ የረገጥኩትን ጭቃ somebody ሲመጣ እንዲረግጥ አልፈልግም። ስለዚህ እኔ በዚህ ጋር ሄጃለሁና በዚህ ጋር ደግመህ እንዳትሄድ ብሎ ለማስተማር 67ኛ መጽሐፍ ነን ብዬ አምናለሁ። ምክንያቱም 66ቱ መጽሐፍ የምናምንበት ነው። 67ኛው ሰውየው ውስጥ የተቀመጠው፣ ሰውየው የተሰራበት የዛ የዚህ የ66ቱ መጽሐፍ ውጤት ወይም የክርስቶስ ሐሳብ ውጤት ነን። ስለዚህ ያንን ስለሆነ የምናንጸባርቀው ለዛ እኔ ድካሜንም እናገራለሁ፣ ውድቀቴንም፣ ይሄን አትሂዱ፣ እኔ በዚህ ወቅት እንደዚህ ሆኜ ነበር ብዬ እናገራለሁ እና ይሄ ለምን እንደተጋነነ የገባኝ ቆይቶ ነው። ብዙ ሰዎች ከአሜሪካን ሀገር የደወሉልኝ አሉ፣ ከአውስትራሊያ የደወሉ፣ ከተለያየ ቦታ የደወሉ አሉ እና ከኢትዮጵያ በተለይ በጣም እንደዚህ ግልጽ አድርጎ የሚናገር ሰው የለም። ግልጽ አድርጎ እንደዚህ ራሱን ራቁት አድርጎ ጌታ ነው ብሎ ክብሩን ለጌታ ሰጥቶ እንደዚህ የሚያወራ ሰው እኔ አላጋጠመኝ። ይሄ ብቻ ነው አንተ ጋር ያስደወለኝ አለኝ ሰው አለ። እቺ part ብቻ ናት። በቃ ብዙ ምስክርነት ሰምቻለሁ፣ ብዙ እከታተላለሁኝ ያሉኝ ሰዎች አሉ። ይሄ በጣም ደስ ብሎኛል። እንደገና ደግሞ አንድ ሁለት እናቶች እያየሁ አሉ። አሁንም ደግሞ ስለሚያዩ ልጄን ከዚህ አሁን ልጄ ካለበት ችግር ውስጥ የሚያወጣኝ ይሄ ልጅ ነው ብዬ ወስኛለሁ፣ አገኘሃለሁ አሉ። እና ልጃቸው በዛ system ውስጥ ስላለ
ይሄ ትልቅ ነገር ነው። ዋናውም የምስክርነታችን ዓላማ ይሄ ነው። ሰዎችን ማንሳት፣ ማውጣት፣ ለሰዎች አቅም መፍጠር ነው እና እግዚአብሔር በዚህ ይሰራል። የእግዚአብሔር መልእክት ነው እየተላለፈ ያለው። ለማንኛውም በዝሙት ይሁን በሌብነት ይሁን ውስጥ ያላችሁ፣ በተለይ ደግሞ አገልጋይ የሆናችሁ ሰዎች ካላችሁ እባካችሁ ድፍረት ከእግዚአብሔር ጋር ቢቀርብን ይሻላል። ይሄ ምስክርነት በጣም ጥሩ ምስክርነት ነው። ጥሩ ምስክርነት ነው። ጥሩ ነገር ይነግራችኋል ብለን ተስፋ እናደርጋለን። ለማንኛውም ካቋረጥነው የምስክርነት ክፍል እንቀጥላለን። ባለፈው ስትናገር እንግዲህ ከዛ ሁሉ ያንን ገንዘብ መለስክ። ምንም እንኳን ሰው መቼም ለገንዘብ ራሱን ይሸጣል። ይሁዳም ጌታውን የሸጠው ለገንዘብ ብሎ ነው። ግን አንተ ደግሞ ጌታ ይበልጥብኛል ብለህ ያን ሁሉ በመቶ ሺህ የሚቆጠር ገንዘብ ወስደህ አልፈልግም ብለህ መልሰህ እንደገና ወደ ጎዳና ተዳዳሪነት እንደተዳረክ ነበረ። እዛ ላይ ነበር ያቆምነውና መቀጠል ትችላለህ።
አዎ፣ እንግዲህ ያንን ሁሉ ነገር ሳደርግ ከልቤ ማለት ደንግጬ ነው። እግዚአብሔር ንግግሩ ያስደነግጣል። ማንነቴን ሳገኘው ደንግጫለሁ። ስለዚህ ከዛ በኋላ already ወንድሜ እዛ ጓደኛዬ ጋር ከሄድኩ በኋላ እሱ እንደ አዲስ ሙሽራ ነው በወቅቱ። ስለዚህ ያ አዲስ ሙሽርነት ደግሞ አንድ ጠባብ ክፍል ላይ አይሆንም። ያለኝን ገንዘብ ተጠቅሜ ለእናቴ ወይም ላሳደገችኝ ያንን የተወሰነ ገንዘብ ልኬ እኔ ጋራ የተረፈውን ነገር ይዤ ነው ወደ እሱ የሄድኩት። ያው አብረን እንትን አደረገን። አንድ ቤተ ክርስቲያን ላይ ወሰደኝ። እሱ በማግስቱ ሐሙስ ነው የገባሁት፣ አርብ ወሰደኝ። ያንኑ መንገድ ላይ የተነገረኝን መልእክት እዛ የወሰደኝ ቦታ መገናኛ አካባቢ ያንኑ መልእክት ነገረኝ። ከዛ በኋላ በቃ አረፈ፣ ውስጤ አረፈ። አብሬያቸው መጸለይ ጀመርኩኝ እና የነሱ ህይወት ደግሞ ትንሽ የ challenge ስለነበረው እኔ ሆቴልም እንደዚህ ቤርጎ ላይ እያደርኩ church እየሄድኩ እየተካፈልኩ እንዲህ እያደረግኩኝ መጨረሻ ላይ ያው ገንዘቡም አለቀ። ገንዘቡም ሲያልቅ እንግዲህ አዲስ አበባን አላቀውም። ያለኝን አማራጭ ምንድን ነው? Church ፕሮግራም ያለበት ቦታ ሁሉ እዚህ የተቀባ ቤተክርስቲያን ቦሌ ማክሰኞ ማክሰኞ እየመጣው በእግሬ እማር ነበረ። የተለያዩ መንገድ ላይ ነው ማድረው።
የት እያደርክ?
የማድረው የት መሰለ? ኮተቤ ኮሌጅ በር ስር ነው ማድረው።
ለመረጥከው እዛ?
እዛ አካባቢ ስለለመድኩት ይመስለኛል። ሌላውን area ብዙ ጊዜ ሄጄ ስለማላቅበት እዛው አካባቢ ኮተቤን 02ን እዛው አካባቢ ሙሉ ወንጌል አለ፣ መሰረተ ክርስቶስ አለ። ብዙ ቸርቾች እንዲህ ባይበዙም ዋና ዋናዎቹ ቃለ ሕይወት አሉ እዛ። ስለዚህ more ሙሉ ወንጌልና አንድ የፓስተር አሊ church አለ፣ ፓስተር አሊ የሚባል ሕያው ምንጭ ነው ምናምን የሚባል እዛ ኮተቤ እዛ አካባቢ ያሉ church ኦችን ያሬድ ማሩ እህት ባለ ያለበት አንድ ሕያው ድምጽ የሚባል ደግሞ እንደዚህ አለ። እዛ አካፈላለሁኝ። ፓስተር አትክልት የምትባል እንደዚህ 02 አካባቢ አለና እዛ ለመካፈል area ውን አስለመዱኝ ልጆቹ። Area ውን ስለማቀው ያ ስለሆነ area ው ስለለመድኩት ኮተቤ ኮሌጅ በሯ ስር ተኛለሁ። ዱርዬዎች አሉ፣ ሌሎች እንትኖች አሉ፣ አይነኩኝ።
እስቲ ግን እንደው ለማያውቀው ሰው ጎዳና ላይ ማደር፣ ውጪ ማደር ምን ይመስላል? እስቲ ህይወቱን ብትነግረን።
በጣም ከባድ ነው የምልህ።
አሁን ለምሳሌ ዝናብ ሲዘንብ ምን ሲል እኛ በር እንዘጋለን፣ ልብስ እንደርባለን። እንደው ጣራ ጠብ እንኳን የምታደርግ ካለች ጭንቅ ነው ቤት ውስጥ እንኳን ሆነ ውጪ ማደር ያሳለፍከው እንደው፣ ምክንያቱም አሁን ውጭ ያሉ እኮ ብዙ ወንድሞቻችን አሉ አይደል? የእነሱን ስቃይ መሰማት ማወቅ አለብንና።
እውነት ነው። ውጪ ላይ መሆን በቃ ማለት risk ነው። ከምንም በላይ መኪናም መጥቶ ላይ ላይ ሊወጣ ይችላል። የሰከረ ሰክሮ የሚያሽከረክር ሰው አለ። ላይ ላይ ሊወጣ ምንም risk በቃ ምንም ማንም ስላንተ ብትሞትም ተጠያቂም አይደለም። ዝም ብሎ መጥቶም ሊመቱ ይችላሉ፣ ሊዘርፉ ይችላሉ። ግን አዎ፣ የጎዳና ልጆች ግን በጣም ፍቅር ናቸው።
በተኛበት ማለት ነው።
ማለት አሁን እንደዚህ ጋንጃ ሲስቡ፣ ማስቲሽ ሲስቡ፣ እንደዚህ ምናምን ስታያቸው ክፉ ይመስላሉ። በጣም መልካም፣ እንደ ጎዳና ልጅ ህብረት ያለው የለም።
የሚገርም ነው።
የሆነ ነገር ካገኘ በቃ እኔ ጋር አለና ምናምን፣ አንተ አትጣላ፣ ከተጣላ አንተ አትጣላ፣ ምን አድርጎ ነው ምናምን ብሎ እዛ ለአንተ ብሎ ይጣላልሃል። አንተ ጥለህ ሄደህ ሊሆን ይችላል፣ ይጣላልሃል። ያለውን ነገር አብረህ በቃ ምግብ ካለ ያ ቡሌ ነው የሚባለው። ስለዚህ ያንን ምግብ አምጥተህ በፌስታል አብረህ ነው የምትበላው። ያው ለተወሰነ ጊዜ ጨንቆኛል እንዴት እንደማደርግ ምናምን system ኡ ስትገባ ግን ምንም ተለምዷል።
ትለምደዋለህ።
ግን ብዙ ረዥም ጊዜ አላሳለፍኩም። ረዥም ጊዜ አላሳለፍኩም። 3 ወርና 5 4 ወር ምናምን አካባቢ ነው። ይሄን ያህል ብዙ እንትን አይደለም። ግን 3 ወርና 4 ወር ራሱ ቀላል አይደለም።
ማለት በዛ ጊዜ ውስጥ ግን እንደው ቤተክርስቲያን ትሄዳለህ፣ ወገኖች አሉ፣ አብረሃቸው የምታመልከው አሉ። እዛ ማደርህን ያውቃሉ?
አያውቁም። ምንድነው የማደርገው? አንድ ጊዜ አለምነህ ጀንበሩ ወደ ጌታ የሄደው ብዙዎቻችን እናውቀዋለን። ወሰን ጋ ሙሉ ወንጌል ቤተክርስቲያን አለ። እዛ ተጠርቶ ይመጣል። እኔ ጎዳና ላይ ነኝ ያው እና ልብሴን ከኮተቤው ከኮሌጁ አለፍ ስትል ወንዝ አለች። እዛ ጋ ነው የምናጥበው። እዛ አጥባለሁ፣ ጫማዬን ያለኝን አደርቃለሁ። ምናምን።
ንጹህ ሆነህ ነው የምትሄደው church?
አዎ፣ በተቻለ መጠን እንደዛ ነው። ያው ብዙ ነገር አለ፣ ድምጾች ይኖራሉ ምናምን፣ ጎዳና ላይም ሽታ አለ ምን አለ። ስለዚህ በተቻለ መጠን ወንዝ ላይ አጥበውና ልብሴን አጥቤ አስታክዬ ፕሮግራም ያለበት ሄዳለሁ። እና አጋጣሚ ሆኖ የማይረሳኝ የእሱ ቀን የእግዚአብሔርንም እጅ ያየውበት የተካፈለ ሌሊቱን ሙሉ ጭምር ማለት ነው። እና እዛ ቦታ ላይ ተጋብዞ አለምነህ ጀንበሩ ይመጣል። አዳራሹ ሞልቶ እኛ ከኋላ ቆም ያለው ብዙ ሰው ቆሟል። እንጨት ላይ ተንጠልጥሎ ምናምን ቆመናል። ኑ አለ። ኋለኞች ፊተኞች ይሆናሉ። እንደውም ኑ እናንተ ያሳመራችሁት መድረክ የግድ ለሰው መሆን አለበት ብሎ ጠቅላላ ሰውን ከኋላ ያለንን ማንም ሰው እንዳይንቀሳቀስ እንትን ውስጥ የተቀመጠ ብሎ እኛን ቀጥ አድርጎ አምጥቶን አጠገቡ አስቀመጠ።
መድረኩ ላይ።
አዎ፣ ብዙ ነን። ከዛ መሀል እኔ ነካኝ። አንተ ታላቅ አገልጋይ ነህ አለ። ከዛ ያው የእሱን የኃይል አገልግሎት ይታወቃል። በደንብ አድርጎ አንፈራፈረኝ። ያው በቃ ብዙ እንትን አደረገ። በጣም የሚገርም ትንቢት ተነገረኝ። ወጣው። ፕሮግራሙ አልቆ ስወጣ ከሄድኩኝ የግድ የምሄደው ጎዳና ላይ ነው። እዛች ኮተቤ ኮሌጅ በር ስር ስተኛ ፊት ለፊት ሻይ ቤት አለ። እንደ ሻይ ቤት ነው በቃ ፉል ምናምን fast food ኦች ምናምን የሚሸጡበት ኬክ ምናምን አለ እና የኬክ ማስቀመጫ ባኮ ነው ያለ። ሰውየው ቅርብ ጊዜ አግኝቼው አልቅሷል። የዛሬ 4 ዓመት 5 6 ዓመት አካባቢ አግኝቼው አልቅሷል አይቶ። እና እሱ ሰውዬ ሄጄ ኬክ ማታ ማታ የተሰባበረውን የኬክ ስብርባሪ ያስቀምጡልኛል። ሰውየው ካለ ለአላህ ብላችሁ ይሄ ሰው እንዲሁ ሳየው ወድጄዋለሁ እና በፌስታል አድርጋችሁ ስጡት ያደር የተበላሸ እንዳይሆን ይላል ሰውየው እና ይሰጡኛል። ማታ እሷን በላል።
ሙስሊም ነው።
ሙስሊም ነው። ለአላህ ብላችሁ አድርጉ የሻይ ቤቱ ባለቤት ነው። እና ከሌለ እሱ ጋር ከሌለ ተኛለሁ። ከዛ ጠዋት የማውቀው ሰው ጋር ካለ በክርስትና የተግባባኸው እንትን ታደርጋለህ። የሆነ ቦታ ተከራይቼ ነው ትላለህ። ከባድ ነው ንግግሩ። እና ከዛ ስወጣ ግን ትልልቅ አባቶች አጋጣሚ ያው ስትወጣ ታወራለህ፣ አንድ መንገድ ስትሆን ታወራለህ። እና እያወራን የኔ ልጅ አሉኝ። እናት ናቸው አባት ወደ አራት አምስት ናቸው። ወደ ቤታቸው ነው እነሱ የሚሄዱት። እኔም እንግዲህ ወደ ቦታዬ ነው ወደ ቤቴ ነው የምሄደው። እና እየሄድን የኔ ልጅ አሉኝ፣ እግዚአብሔር የተናገረህ ነገር አስቀንቶናል። አደራህን ከእግዚአብሔር ነገር እንዳትለይ በርታ። በጣም ስለመጣው መልእክት እያደነቁ እግዚአብሔርን እያመሰገኑ እኔን እየመከሩ ለዛ እውነት እንድቆም እየመከሩ እግዚአብሔር ያለው እውነት እንደሆነ ከህይወታቸው ተነስተው እየመሰከሩልኝ ሄድንና እኔም የምተኛበት ቦታ ደረስኩ። ስለዚህ ልሸኛችሁ አልኳቸው። የአንተ ቤት ወዴት ነው ሲል የኔ እዚህ አካባቢ፣ ቆይ ትንሽ ልሸኛችሁ ጨዋታውም ደስ ብሎኛል ብዬ ይዣቸው ሄድኩና አሁን ኮተቤ መሰረተ ክርስቶስ ያለበት ቦታ ቀጭን አስፋልት አለ ወደ ላይ የሚያወጣ።
ወደዚህ ወደ ኮቪዱ ወደ ተሰራበት አሁን በዛ አስፓልት ቀጥታ ነው የሚሄዱት እና የተወሰነ ሸኟቸው። የቱ ጋ ነው ቤት? እኔ በቃ እዚህ ጥፍ ብዬ እዚሁ ነው፣ እኔ እዚሁ አካባቢ ነው ተከራይቻለሁ። አረ ለእኛ ብላ አሉ። አይ ሂዷ። እነሱን ሸኝቼ መጥቼ እዛ ጋር ተኝቻለሁ። ሌሊት ላይ ሰይጣን በጣም ከሳሽ ነው። ሌሊት ላይ ይሄ ሁሉ 9 ሰዓት አካባቢ ይሆናል። በህልሜ ይሄ ሁሉ ነገር አየ፣ ተነገረብህ፣ ይሄ ሁሉ መልእክት መጣ፣ እንዲህ ተባለ፣ ውሸት። አንተ ግን ያለው እዚህ መሬት ላይ ነው። ብድግ አልኩ። ቁጭ ብዬ ማልቀስ ጀመርኩ። ስቅስቅ ብዬ እውነት ነው ብዬ ከሰይጣን ሀሳብ ጋር ተስማምቼ ማልቀስ ጀመርኩ። ሳለቅስ የእግዚአብሔር ድምፅ መጣ። ምን የሚል? ሰማይ ዙፋኔ ምድር የእግሬ መረገጫ ናት የሚል ቃል ብቻ። ይሄ ድምፅ መጣ። ሲመጣ ወዲያውኑ እምባዬን ጠረኩና አንተ ሰይጣን እግዚአብሔር ከኔ ጋር ነው ብዬ ተኛው። ግጥም አድርጌ ተኝቼ ጠዋት ወያላዎች ለታክሲ ሲጮሁ ነው የነቃሁት። እና እግዚአብሔር እንዴት እግር በእግር እየተከተለ ሲያጽናናኝ የዛን ጊዜ ነው የኔ አያት በ100 ዓመቷ ጌታን ያገኘችው ያሳደገችኝ።
ወደ እሱ እንመጣለን።
አዎ፣ እሷን ለምን እኔ እንደዚህ ሆኜ እሷም እንዲሆና ጌታ ሆይ ብዬ ሳለቅስ አንተ የማዘር ነህ አለኝ። የይስሐቅ
እናትህ አሁን አሉ የዛን ሰዓት?
የዛ ሰዓትማ አለች።
እኮ ለምን አልሄድክም እዛ?
አንደኛ የተነገረው ቃል የልጅነት ቃል ነው። በመሀል ሄጄ አይቻታለሁ። ገንዘብ ላኩላት አይደለም ያኔ ወንጂ ሸዋ እዛ።
ነበሩ ያሉት? ወንጂ።
እዛ ወንጂ ሸዋ፣ አይ እዛ ሸዋ ነው ያለችው። እዛ ስለሆነች ገንዘብ ልኬላታለሁ፣ በቂ ነው። በጣም ስለምወዳት አንደኛ እንዳትራብ ነው። ሌላ የኔን ትንሽ ልጅ አምጥታለች፣ እሱ ልጅ አለ። ስለዚህ ሰዎችም ማርጀቷን ወይም እድሜዋ መሄዱን አውቀው ገንዘብ ሀብቷን ምናምን ይሄ የመሬትና የከብት ነገር ክደዋታል። ስለዚህ የእሷ ነገርም እየጠበበ እኔ እጅ ላይ ነው risk ኡ እየሆነ ያለው። ያ ያመጣችው ልጅ orphan መካነ ኢየሱስ አስገባችው። እዛ ገብቶ ትምህርቱን እየተማረ እኔም support አረጋለሁ። እንዲህ አብሯት የነበረ የእኔ ወንድም ያልኩት እሷ ከገጠር ያመጣችው፣ ከገጠር ሙሉ family አለው እሱ አስራ ስለዚህ የእኔ ልጅ ነው ብላ አምጥታ ነው ከኔ ጋራ እና እሱም አብሯት ስለነበረ ስለሚያድግ እሷ እዛ ነበረች እና ለምን ወደ ጌታ አትመጣም የሚለውን ነገር ስል እሱ አንተ የማዘር ነህ አለኝ። የይስሐቅ ከሆንክ ወራሽ ነህ፣ አትሞትም፣ ታገኛታለህ፣ ወደ እኔ ወደ መንግስቴ ትመጣለች። ጎዳና ላይ ያለ ለእኔ በራሴ እዛው ጎዳና ላይ ሆኜ ከዛ በኋላ church ነው የሚሄደው እና ከ church ሄዳለሁ። የሚገርም እዚህ የተቀባ ቤተ ክርስቲያን ላይ ማክሰኞ ፕሮግራም አለ፣ ተከታታይ ትምህርት አለ። በእግሬ መጥቼ ወይ ደግሞ 50 ሳንቲም 1 ብር ካለኝ ቀጥታ መጥቼ በባስ ተመልሼ እሄዳለሁ እና እያስተማረ ሰዎች ጉባኤ ውስጥ ለእኔ ገንዘብ ይሰጡኛል። የሚሰጡኝ ምንድን ነው? ወይ በፖስታ ይዘው ስጦታ ሊሰጡ ወይ እግዚአብሔር አድርጉ ብሏቸው በፖስታ ይዘው ወይ አስራት ሊሰጡ ይሆናል። አጠገቤ ቁጭ ብላ አንዷ ሴት እኔ ምንም ገንዘብ የለም፣ ስመለስ ራሱ መመለሻ የለኝ። 1 ሰዓት ተኩል ነው የሚያልቀው ፕሮግራሙ፣ 1 ሰዓት ከሩብ 1:30። ከዛ መባ ሲሰበሰብ እኔ የሰጠሁት ነገር የለም ስለሌለኝ፣ አስራትም ሲሰበሰብ ሴትዮዋ ጭጭ ብላ አንቃው ይዘዋለች ገንዘቡን፣ ወይ ፖስታ ወስዳ ወይ አልሰጠችም። አለፋት እቃው ወይ ብላ ብድግ ብላ ይኸውልህ እኔ ምን አታገለኝ ብላ ላይ ላይ ገንዘብ ወረወረች። ምንድን ነው እኔ ደነገጥኩኝ። ሌባም አይነት የሰረኳት አይነት ነገር ስሜት ነው የተሰማኝ። እኔ የማውቀው ነገር ለሚሰማው ሰው ከባድ ነው። ዞር ዞር ሲሉ ይሄ እግዚአብሔር እንደው ምን አይነት እግዚአብሔር ነው? እኔ አላውቀው ስጪው አለኝ። ታግዬ ታግዬ ሰጠው። ፖስታ ስጡኝ አለች እና ከራሷ ኪስ አውጥታ አስራቷን እንደገና እና ወደ 3,000 ብር ምናምን አካባቢ ሰጠችኝ። እና እንዲህ እንዲህ አይነት ነገር ሳገኝ ሆቴል አድራለሁ። ጽድት ብዬ ልብስም እገዛለሁ። ልብስ የምገዛው more ራሴ ላይ ነው invest የማደርገው፣ means ምበላው ምጠጣው ላይ። ልብስ already ሊወስዱብኝም ይችላሉ። የተወሰነች ነገር ነው እንጂ እንደዚህ ከባድ ነገር አልይዝም። ያው ቤቴ ሻንጣዬ ነው። ሻንጣዬን ይዤ ነው የምንቀሳቀሰው።
እንደው እዚህ ጋር አሁን ብዙ ጊዜ የሚጠየቅ ጥያቄ አለ። ጎዳና ተዳዳሪዎች አይተህ እንደሆነ ወይም ደግሞ እንደዚህ በጣም ዝቅተኛ ህይወት በልመናም ያሉ ሰዎች የኛ ቤተክርስቲያን በሮች ላይ አይገኙም። ለምሳሌ አንተ ኦርቶዶክስ ቤተክርስቲያን ግን አማኞቹ እዛው ያድራሉ፣ እዛው ይለምናሉ። እና ለምንድን ነው አሁን አላሰብከውም? ወደ church አካባቢ እንኳን at least ሰው የሚደግፈኝ ቢኖር Church አካባቢ በር ላይ እንኳን ባድር ብለህ አላሰብክም? ለምንድን ነው የማያስቡት ሰዎች?
አንድ ነገር ደነገጥኩኝ። ከተማችን ውስጥ ትልቅ church አለ እዚህ ቦሌ፣ ያ ስሙን መጥቀስ ስለማልፈልግ እዛ church ሄድኩኝ ልካፈል ስሄድ ሰውን ሁሉ እየጨበጡ ነው የሚያስገቡት። ጥቁር ሱፍ ለብሰው በግራና በቀኝ ቆሞ ልክ እኔ እዛ ጋር ስደርስ እጁን ወደኋላ መለሰው። እያየሁት ቆሜ እምባዬ እንትን አረገና ገባሁ። አንድ ቦታ ላይም እንደዚሁ ተጨንቄ በዚህ ጉዳይ ላወራ ስሙን መጥቀስ የማልፈልገው church 22 አካባቢ የነበረ ሄድኩ። እካፈላለው ፕሮግራሙን ቅዳሜ ቀድሞ ከመግባቱ በፊት ላግኘው ብዬ ሄድኩኝ። ሻይ ሲሉ ቀድሜ ያው በጠዋት ስንት ስላልኩኝ ሻይ ቡና ሲሉ አየዋቸውና church በር ላይ ጠበቅኳቸው። Church በር ላይ ጠብቄው ሰላም ላንተ ይሁን ብዬ እኔ ያለኝን ነገር አውርቼ አሁን ያልከውን ነገር ከተፈጠረልኝ ለመጠየቅ ነው። ሰላም ስል ምንድን ነው ምንድን ነው ማን አንተ ምናምን ብሎ እጁን ወደኋላ አድርጎ ተቆጥቶኝ ጥሎኝ ገባ። ስለዚህ በዚህ mind church ጋር ጠጋ ብዬ ይሄንን መጠየቅ አልችልም። ስለዚህ ራሴንም እንደ ጎዳና ተዳዳሪ አልቆጥረውም እግዚአብሔር በሚያውቅ ቀን የሆነ ቀን እንዳለ። ምክንያቱም ወደ እናቴ ቤት ብሄድ አለ ቤት፣ ወደ እናቴ ቤት ሱሰኛ አይደለሁ፣ ሌላ ችግር የለብኝ፣ የምጠጣ ማጨስ ምቅም ሰው አይደለሁ። ስለዚህ ያ ነገር ስለሌለብኝ እግዚአብሔር እዚህ ከተማ ላይ ፈልግሃለሁ የሚለው ድምፅ እኔ አእምሮ ውስጥ አለ። ብሄድ የሚል የልጅነትና ያለመብሰልም ጭምር ነው። አንዳንድ ጊዜ በዚህ አጋጣሚ መናገር የምፈልገው እግዚአብሔር ይናገራል። የሚናገረውን ነገር በመንፈሱ በራሱ meditate አድርገን በትነን አስተውለን አይተን እርምጃ ብንወስድ እላለሁ። እኔ እንትን ስላልኩበት ነው፣ ስላልበሰልኩኝ ነው። መሄዱ ለእኔ አደጋ አለው የሚል ድምፅ ስለሚያመጣብኝ ያ ነው ጨክኜ እዛ ጋር እንትን እንድል ያደረገኝ። እና ሌላ አንድ በጣም እንትን ያደረገኝ በዚህ መካከል እንደው ብናገረው ደስ የሚለኝ እዛው አካባቢ ትልቅ ቤተክርስቲያን አለ መሰረተ ክርስቶስ፣ እና እዛች ታች እያጠብኩኝ ልብሴን ታጥቤ ንጹህ ሆኜ ነው የሚሄደው። በተቻለ መጠን ሆዴ ሊርበው ይችላል እንጂ ውስጤን በተቻለ ይሄ ውጬን በተቻለ መጠን እጠብቃለሁ፣ ልብስ ሳላበዛ እንዳይወስዱብኝም እንደዛ። እና አንድ ጊዜ ኮንፈረንስ ነበረ፣ እዛ መድረክ ላይ ሄጄ አልቅሼ መስክሬያለሁ። እና ኮንፈረንስ ነው፣ አዳራሹ ጢም ብሏል። መቀመጫ ቦታ አጣሁ። ጫማዬ ትንሽ ይሸታል፣ sneaker ነገር ነው የምወደው እና ጫማዬ ትንሽ ልብሴም በደንብ አልጸዳ፣ ለኮንፈረንሱ ብቻ ብዬ ሄድኩኝ። ስሄድ አዳራሹ ሞልቷል። ከፊት ሄጄ ቁጭ አልኩ የአገልጋዮች ወንበር ላይ። ዲያቆኗ መታ ይሄ የአገልጋዮች ነው የእንግዶች ነው ተነስ አለችኝ። እኔም እንግዳ ነኝ አልኳት። አታቂኝም አልኳት። ተነስ ይሄ አዳዲስ እንግዶች ሌሎች ሰዎች የሚመጡ እኔም የአገልጋዮች እኔም አገልጋይ ነኝ። ፑ አለችኝ። አንተም ብሎ አገልጋይ ምናምን ስትል እዚሁ መድረክ ላይ ሰብኬ አሳይሻለሁ አልኳት እና አሽሟጣ ሄደች። ከስንት ዓመት በኋላ እዛ መድረክ ላይ ተጋብዤ ቆምኩ። ሳላቀው እምባዬ ይፈሳል። ምንድነው ምክንያቱ ብዬ ስል ረስቼዋለሁ። ግን መድረክ ላይ ልክ ስወጣ የእግዚአብሔር presence መሰለኝ። እግሬ ተንቀጠቀጠ፣ ውስጤ ተናወጠ፣ እምባዬ መፍሰስ ጀመረ። Mic ይዤ የእግዚአብሔርን ቃል ገና ሳልገልጥ ምን ሳልል ማለት ደነግጥ። ምንድን ነው ጌታዬ ብዬ ስል አመጣልኛል። መሰከርኩላቸው። ጉባኤውም አብሮኝ አለቀሰ። ተከታታይ ብዙ አገለገልኩ እዛ መድረክ ላይ እና ያቺ መድረክ ናት ለእኔ ለአገልግሎቴ መውጫ turning point። ያቺ የኮተቤ መሰረተ ክርስቶስ ቤተክርስቲያን ለእኔ ባለውለታዬ ነች። ከዛ በኋላ ለሆነም ኮተቤ ለሆነ church ሰጡ እያለ እየተቀባበለ ከ600 ምናምን በላይ የሆኑ ሀገሮች ላይ ሄጄ አገለገልኩ አዲስ አበባ ውስጥ ማለት ነው። እና ያቺ የጎዳና ህይወት እዛች ጋራ ለእኔ ምልክቴ አሻራዬ ነችና ከዛ ከጎዳና ህይወት አመመኝ። ታምሜ ጠኔ ረሃቡ ብሶብኝ ታምሜ ወደኩኝ። በረሃብ ምክንያት በቃ ከዛ አንድ ያ ያልኩህ ልጅ ያስተዋወቀኝ ቤተሰብ ነበረ እዛው አካባቢ እና አጋጣሚ ታምሜ ያየኛል።
ከዛ ምበላው አጥቼ በቃ ሁሉ ነገር ጭልምልም አለብኝ። ውሃ እየጠጣው ምን እያልኩኝ በቃ ወባ ያዘኝ። ብዙ ጊዜ የኛ ሀገር የወባ ሀገር ነው፣ የወባ ሀገር ነውና ይሄ መርገም ነው። በነገራችን ላይ እናገርበታለሁ። አሁን እኔ normal life ኤን እየሄድኩበት ያለው እንጂ spiritual ዓለሜን እኔ አልተናገርኩም እና ዋጋ ያስከፈለኝንም ነገር አልተናገርኩም። Specially አገልጋይ ክርስቲያን ሊረዳው የሚችለው part ላይ አልደረስኩም። እና ከዛ ይሄ ልጅ አስተዋውቆኛል። ጥሩ ናቸው፣ ቤተሰብ ናቸው፣ ክርስቲያኖች ናቸው፣ በጣም የተባረኩ ሰዎች ናቸው። እነሱ ቤት አስተዋውቆኝ ነበር። ከዛ አጋጣሚ በጣም ስታመም ስራብ እዛ ቤት እንድቀመጥ እንትን አረገልኝ፣ አመቻቸልኝ። እዛ ቤት ገባው። ግቢው የእድር ግቢ ነው። ልጅ አላቸው። ልጅ ትምህርት ቤት ወስዳለው፣ ልብስ ካለ አጥባለው፣ ማክሰኞና አርብ ግቢ አጸዳለው፣ መላላክ የሚገባኝ እላላካለው። መጽሐፍ ቅዱስን ቁጭ ብዬ እዛ ቤት የወለጋ አካባቢ ሰዎች ናቸው፣ በጣም መልካም ሰዎች ናቸው። እና ቁጭ ብዬ መጽሐፍ ቅዱስ ሳነብ ውላለሁ። ትግሌ ቢያንስ ከጉንዳን ጋር ነው። ጉንዳን ሳር ላይ ስላለ ሳር ላይ ቁጭ ብዬ ከዛ ውጪ ቁጭ ብዬ በቃ መጽሐፍ ቅዱስ አነባለሁ፣ ልብስ አጥባለሁ፣ ምን እላለሁ። በቀን አንዴ ነው ብዙ ጊዜ የምበላው። ከዛ እዛ እያለው እጸልይ ነበር። ሶስት ቤተ ሮብ ሮብ ቤተ ክርስቲያን ሄዳለሁ። መጀመሪያ የሄድኩበት መገናኛ ልጁ የወሰደኝ ቦታ እሄዳለሁ እና እዛ እየሄድኩ ሮብ ሮብ መካፈል ጀመርኩ። አሁን ከጎዳና ወደዛ ቤት ገባው ማለት ነው። ሰዎቹም ጥሩ ተቀበሉኝ። ራሴ እንትን አረኩኝ። ታማኝ ጥበቃም ይሁን ሰራተኛም ይሁን ሌላውን ነገር እንትን ማድረግ አልፈልግም። አብሬ ማሳለፍ ጀመርኩ። ጥሩ ነው። እሷ ትንሽ ኃይለኛ ነች እና ልብስ ማክሰኞና አርብ ልብስ አጥባለሁ፣ ቤት አጸዳለሁ፣ ምናምን ነገር እነዚህን አሳልፋለሁ። ከዛ በእንዲህ እያለ ሮብ ሮብ ይፈቀድልኛል፣ ቤተ ክርስቲያን ሄዳለሁ። እቤታቸው ሮብ ማታ ደግሞ ፕሮግራም አለ፣ የቤት ህብረት ፕሮግራም አለ። ይሄ የቤት ህብረት ፕሮግራም በመጣ ቁጥር አገልጋይ ይናገረኛል። በመጣ ቁጥር አገልጋይ እንደሆንኩ ይናገረኛል። ከዛ አንድ ጊዜ በጣም ውስጤ ማዘን ጀመረ። በቃ እየጸለይኩ ነው፣ በዛብኝ። በቃ መከራው በዛብኝ፣ ከአቅሜ በላይ ሆነ። ልጅ ትምህርት ቤት እንዳልኩ ወስዳለሁ። ልጁ በጣም አደገኛ ነው። እግዚአብሔር ሰውን የሚሰራበት መንገድ ለእኔ የተሰራውበት መንገድ ነው። እኔ ግልፍተኛ ነኝ ብያለሁ፣ በባህሪ አስቸጋሪ ነኝና አይመስልም። ይሄ ልጁ ምግብ በስንት አበሳ ነው የሚበላው። ልጁን ምግብ ካላበላው ግጭት ይፈጠራል። ማብላት አለብኝ። ሳበላው ለልጁ ተረት መንገር አለብኝ። አንድ ተረት ለአንድ ጉርሻ ነው። አንድ ጎርሶልህ እሱን እንደ ጫት ነው አፍ ውስጥ የሚያቆየው። ብላ በቃ nature ነው፣ ልጁ ልጅ ነው። በቃ በሱ የተፈተንኩት ፈተና ተረት ምነግረው አጥቼ ደግሜ ስነግረው አልበላም ይሄንንማ ነግረኸኛል ያለኝ ጊዜ አለ። እና በጣም ከባድ ልጅ ነው። መጨረሻ ግን በጣም መረረኝ፣ አለቀስኩና ቁጭ ብዬ ነጭ ጅንስ፣ የሴትዮዋን ነጭ ጅንስ እያጠብኩ ነው፣ ነጭ ልብስ ነው እያጠብኩ ሁለት ጊዜ አሽቼዋለሁ። ሶስተኛ ላይ አቃተኝ። በቃ ጨጓራዬንም አመመኝ፣ ረሃቡም ፀሐይ ነው፣ በጣም አመመኝ። በር ተንኳኳ። ሄጄ ከፈትኩ። ባለቤቶቹ የሉም አልኩት። አንተን ፈልጌ ነው የመጣሁት አለኝ ልጁ። ዛሬም ያገለግላል። በጣም መልካም ሰው ነው። ከፈለኝ ይባላል። ፓስተር ነው። አንተን ፈልጌ አሁን ለምን ፈለግከኝ አልኩት። እግዚአብሔር ተናግሮኝ አለ። ለራሱ ንገረው ሂድና አልኩት። ግድ የለም ብሎ አሻሽቶኝ ገባና ሳር ላይ ቁጭ አለ። እግዚአብሔር ምን አለ አልኩት። እኔ ከዛ በፊት ጌታ መንፈስ ምን ብሎኛል? ሶስተኛ ጊዜ ጅንሱን አጥቤው ነጭ ጅንስ ነው። ሳለቅስ አይኔን ከፈተና ይሄን ጅንስ ስንት ጊዜ አሸኸው አለ። ሁለት ጊዜ። አሁንስ ሶስተኛ ምን ታደርገዋለህ? እጨምቀዋለሁ። ከዛስ አለቅልቄ አሰጠዋለሁ። የጌታ መንፈስ እንዲህ አለኝ፣ ልጄ ተወኝ ልጨርስህ አለኝ፣ ትጠፋለህ አለኝ። ይሄ ለእኔ ስሜቱ አለ። እግዚአብሔር እንደ አባት ሲያወራን ከመከራ ሊያወጣን ብቻ አይደለም፣ በመከራ ውስጥም እንድንጸና ነው። ገጠመኝ በምንለው challenge ውስጥ አቋርጠን እንዳንወጣ፣ የህይወት ሩጫችንን አቋርጠን እንዳንወጣ እና ምናለኝ፣ ተው ልጄ ልጨርስህ አለኝ፣ መንገድ ላይ እንዳትቀር አለኝ። ለካ እግዚአብሔር free will አለው።
እግዚአብሔር ነፃ ፈቃድ ሰጥቶናል። ያንን እያለቀስኩ ነው በሩ የተንኳኳ። ሄድኩኝ፣ ለራሱ ንገረው አልኩት። እያሻሸኝ መጥቶ ግድ የለም አለ። በቤቴ ጾም ጸሎት ላይ ሆኜ አንተን አሳየኝ አላቅህም አለ። እግዚአብሔር ልጄ የብዙዎችን ልብ እንድታጠብ፣ የብዙዎችን አእምሮ እንድታጠብ ልጨርስህ አትታገለኝ ይልሃል አለኝ። አለቀስኩ በጣም። ስሜቱ አሁንም አለ ለእኔ። እግዚአብሔር ፍቅር ነው።
አሜን።
ማለት በቃ ለእኔ ይሄ እግዚአብሔር ፍቅር ነው ማለት ሰው ኢየሱስ ኢየሱስ እንደሚለው አይደለም። ለእኔ ዛሬም ፍጹም ወደ መሆን ማድግ እንጂ ፍጹም አይደለሁም። ወደዛ እግዚአብሔር ወዳለው ፍጹምነት ማድግም ነኝ። ጻድቅ ነኝ፣ ጸድቅ ያለው በክርስቶስ። ጽድቁ የኔ የስራ ውጤት አይደለም። ግን እግዚአብሔር ወዳለው ነገር ስንሄድ special ጥሪ ያለባቸው ሰዎች፣ ለሕዝብ የተጠሩ ሰዎች፣ ትልልቅ ጸጋ የያዙ ሰዎች ይፈተናሉ። ፈተናው ይለያይ እንጂ እንደያለንበት እንደ ተቆፍረን እንደወጣንበት ምንጭ እንፈተናለን። ስለዚህ ተወኝ ብሎ ሲል ይሄ ቀልድ ሊመስል ይችላል። ለእኔ ግን ህይወቴ ነው። አቋርጬ ብወጣ ጎዳ ነበር። ልጁም ያንን ነግሮኝ የሚያበረታ ጸጋ ነው ጸልዮልኝ የሄደው እንጂ ትወጣለህ ትጠረምሳለህ አላለኝ። እንዲህ ትሆናለህ አላለኝ። ጸጋ ያስፈልገዋል ይህንን የሚችልበት። ጌታ ሆይ እኔን ከላከኝ ብሎ ላይ ላይ ወድቆ አልቅሶ ጸልዮልኝ ሄደ።
በጣም የሚገርም ነው። እግዚአብሔር ይመስገን። እንግዲህ ትልቅ ምስክርነት ነው። ለማንኛውም ምስክርነቱ ይቀጥላል። ተመልካቾቻችን እንደሰማችሁት በተለይ ደግሞ ለቤተ ክርስቲያን አሁን ይሄ የአሁኑ መልእክት በተለይ ድሆችን የምትንቁ፣ ከፊት ሀብታሞችን የምታስቀምጡ፣ ድሆችን ወደኋላ የምትንቁ እግዚአብሔርን የናቃችሁት፣ እግዚአብሔር ተንቆ ክብር የለም። ስለዚህ እግዚአብሔር ያከበራቸው ከድሆች ጋር አለ እግዚአብሔር። ስለዚህ እነሱን መርዳት ማቅረብ እንጂ እንደዚህ ማራቅ የእግዚአብሔርም ጸጋ አብረው ማራቅ እንደሆነ ትልቅ ምስክርነት ነው። ለማንኛውም ምስክርነቱ ይቀጥላል። እረፍት አድርገን እንመልሳለን። ባላችሁበት ቆዩ። ይህ የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው።